ባለፈው ሳምንት በእኛ ድራማ።
በጣም ጥሩ ዜና ይዤላችሁ መጥቻለሁ።
ምን ነው?
ከተማችን ውስጥ የቆዳ ንግድ ኤግዚቢሽን ሊካሄድ እንደሆነ ሁላችሁም ታውቃላችሁ አይደል?
አዎ።
አዘጋጆቹ የኛ የሙዚቃ ዝግጅት እንዲያቀርብላቸው ይፈልጋሉ። በሉ መጀመሪያ ግን ቤተሰቦቻችሁን አስፈቅዱ።
እኔ ምለው የንግድ ኤግዚቢሽኑ ላይ ምንድን ነው የምንዘፍነው?
ጣይቱን እንዝፈን።
ሚሚ፣ የት ጠፍተሽ ነው?
ምን ፈልገህ ነው?
ተሳፋሪዎች እየጠራሽ መኪና እንድትሞይልኝ ፈልጌ ነው።
ተከተልዬ ሰማ፣ አዲስ ስራ ተገኘልን። በቃ ተስማምተናል።
ሜላት፣ ታዲያስ ፋሲል ነኝ፣ ታውቅኛለሽ አይደል? የሳራ ታላቅ ወንድም ነኝ።
Hi ፋሲል።
ስልክ ቁጥርሽን ስጭኛ።
ምን? አልሰጥህም።
አባ።
ሳራ፣
እኔና ጓደኞቼ የንግድ ኤግዚቢሽን ላይ እንድንዘፍን ተጠይቀናል።
አውቀሽ ልታናድጅኝ እየሞከርሽ ነው። ካሁን በኋላ ሙዚቃ የሚባል ነገር የለም ብያለሁ።
ዛሬ ሽማግሌዎቹን አግኝቻቸው ነበር።
እናማ አባዬ ሊመለስ ነው።
እሙዬ፣ ወዴት እየሄድሽ ነው? ተመለሽ ብዬሻለሁ። አንቺ ልጅ!
የኛ እማዬ እባክሽን ሬዲዮኑን አጥፊው።
ጆሮዬ ነው ወይስ ሬዲዮኑን አጥፊው ነው ያልሽኝ?
አሁን ምንም ሙዚቃ መስማት አላማረኝም።
ለነገሩ እንኳን ጠፋ። ማዕድ ቀርቦ ዘፈን ጡር አለው።
እማዬ፣ አባዬ ዛሬ ወደ ቤት ይመለሳል?
አዎ መሰረቴ፣ ይመጣል። እንዴ እሙዬ፣ ቁጭ በይ እንጂ ቁርስሽን በልተሽ ትሄጃለሽ።
አላሰኘኝም። በቃ ወደ ትምህርት ቤት ልሂድ።
እንግዲህ አትነፋረቂ መሰረት፣ ዝም በይ ብያለሁ።
Hey ጀለሶች፣ ሜላት፣ የቅንጦት ኑሮሽ እንዴት ነው?
አሪፍ ነው ሚሚዬ። አንቺስ የሽቀላ ህይወት እንዴት ይዞሻል?
ከችርቻሮ ይልቅ ከጥፉ ጋር መሸቀል ይሻላል።
እጥፉ ደግሞ ማን ነው?
የሚኒባስ ሾፌር ነው።
እንዴ አንቺ ታዲያ ምን ትሰሪለታለሽ?
እንዴ ለምለም ሰው ሞላለታለሁ።
ገበያው ደርቶለታል በእኛ።
እንዴ ምን ጥያቄ አለው? የከተማው ዜና አስደናቂ ነገር ሆኖ ተመዝግቧል የሚሚሾ ነገር ሲባል ካልሰማችሁ ምኑን በከተማው አለን ትላላችሁ። መኪና ቢሰለፍ ጫፍ ጫፍ ድረስ ተጓዥ ይጠብቃል እኔ እስከምመለስ። አለና ጨዋታ ልብን የሚረታ ሙዱን ላሳያችሁ ስናደርገው ፈታ። Hello hello ladies፣ ክቡራንም ጭምር እያሟሟቅ ነው ትርኢቱን ልንጀምር። ለአንድ ሰው ብቻ ነው የጥሪ ካርዳችን ሙሉ ነው ተይዟል። ሌላው ወንበራችን ተጓዥ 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 አለን ፈጣን አድራሽ ምናምን እያልኩልሻለሁ። አደራዋለሁ እዛ መናኸሪያ ውስጥ።
ቀጥለው ደግሞ መኪናውን እንድትነጂው ያደርጉሽ ይሆናል።
አድርገውት ነው አሽከረክርላችኋለሁ።
እንዴት ናችሁ?
Peace ነው። ስሙ፣ የንግድ ኤግዚቢሽኑ ላይ ለመዝፈን አስፈቀዳችሁ?
የእኔ ቤተሰቦች ጥሩ ውጤት ማምጣት እስከቀጠልኩ ድረስ መዝፈን እንደምችል ነግረውኛል።
አሪፍ ነው። ለምለም አንቺስ?
ትምህርቴንና የቤት ውስጥ ስራዬን እስከሰራው ድረስ እንድሳተፍ ፈቅደዋል።
አንቺስ ሳራ?
እኔ አልተፈቀደልኝም።
እንዴ ለምን?
በቃ ቤተሰቦቼ ምን ብላቸው ምን ለእኔ ስሜትና ፍላጎት ምንም ግድ የላቸውም።
ይሄን የመሰለ እድልማ አያመልጠንም
እኮ።
እሙ አንቺስ? እሙ ተፈቀደልሽ?
ማስፈቀዱን ረሳሁኝ።
እንዴ እንዴት ትረሻለሽ?
እየቀለድሽ መሆን አለበት። አንቺ አልነበርሽ እንዴ ለእንዲህ አይነት ነገር ሁሌ አፍንጫችንን የምትይዥን?
እሙዬ ደህና አይደለሽም እንዴ?
ያው የተለመደው የአባቴ ጉዳይ ነው። ባካችሁ ስለ ሌላ ነገር እናውራ። በጣም ደብሮኛል።
አረ ተደወለ፣ እንሂድ።
በቃ እኔም ልሂድ። ቻው፣ በቃ በኋላ እንገናኛለን።
ቻው ሚሚ።
በቃ ለምንድን ነው የመግቢያውን በር ዘግቶ የቆመው?
ናፍቆት፣ የለበሽው ሹራብ ከለሩ ትክክል አይደለም። ቤት ሄደሽ ቀይረሽ ነው።
እንዴ በቀለ፣ ሹራቤ ታጥቦ ስላልደረቀ እኮ ነው።
መሐመድ፣ ሸሚዝህ በጭራሽ አይሆንም። ቤት ሄደህ ቀይረህ ነው።
ያሾፋል እንዴ? ቤቴ እኮ ሩቅ ነው።
ለሌላ ጊዜ ትክክለኛውን ዩኒፎርም ለብሶ መምጣት ነው።
በቀለ፣ ምን ነው ልጆቹን ባታጨናንቃቸው አላበዛኸውም እንዴ?
እንዴ አባባ፣ ይሄ እኮ ትልቅ ኃላፊነት ነው።
Hi እሙዬ።
Hi ማንቲ።
እሙ፣ በኋላ የጥናት ቡድናችን ጋር ትመጫለሽ?
እኔ እንጃ ማንቲ፣ አይመስለኝም።
እሙዬ፣ ዛሬ ቀሚስሽ ትክክል ነው። ይሄ ሻንጣ የሚያክል ቦርሳሽ ግን አልተመቸኝም።
እንዴ?
ግን ደግሞ በሱ መከልከል አልችልም። ለምለም፣ የአንቺ ቀሚስ ተጥፏል። ቤት ሄደሽ ቶሎ ቀይረሽ ነው።
ሌላ ቀሚስ የለኝማ።
በቀለ ተደውሏል እኮ፣ ምን ሆነ ነው? አሁን ካልገባን ሁላችንም ማርፈዳችን ነው፣ ከአንተ ጭምር።
እሙዬ እኮ እውነቷን ነው። እንሂድ።
እሺ፣ ግን ሁልሽንም እያየሁሽ ነው።
ምን አይነቱ ድንጋይ ራስ ነው ሲያስጠላ።
በሉ አሁን ቶሎ ቶሎ እንሂድ።
Class እንገናኝ። ሽንት ቤት ሄጄ መጣሁ።
እሺ፣ ቶሎ ነይ። እሺ እሙ።
እሺ።
ደህና አደርሽ ደስታ።
እንዴት ነህ ሄኖክ?
አለሁ።
ትላንትና የእግር ኳስ ጨዋታውን ስላሸነፋችሁ በጣም ደስ ብሎኛል።
Thank you። የሚገርምሽ ድንቅ ድንቅ ተጫዋቾች አሉ። ለምሳሌ ማንቲ በጣም አሪፍ ተጫዋች ነው። ለወደፊት ለኢትዮጵያ ብሔራዊ ቡድን እንደሚሰለፍ በፍጹም አልጠራጠርም።
እንዴ ለምን ለኢትዮጵያ ብቻ? አሁንማ ለአርሰናል ማሰለፍ ጀምረናል።
አረ የአርሰናል ደጋፊ! እንደዛ ከሆነማ እኔ ማሰለፍ የምፈልገው ለቼልሲ ነው።
ቆይ አንድ ነገር ልጠይቅህ። በዓለም ላይ ካሉት ተጫዋቾች ማነው በጣም አሪፍ?
ሜሲ።
በነገራችን ላይ ሄኖክ ምን እግር ጣለህ?
አረ እኔማ ጨዋታሽ ጥሞኝ ነው እንጂ አመጣጤ የግጥም መጽሐፍ ለመዋስ ነበር። የምመራው የግጥም ክበብ አለ።
እንዴ እንዴት እስካሁን አልነገርከኝም? አባል መሆን እችላለሁ?
በሚገባ። ሎሬት ጸጋዬ ገብረ መድኅንን የሚዘክር ዝግጅት ማዘጋጀት አስቤያለሁ። ደግሞ ታዋቂ ገጣሚ መጋበዝ እፈልጋለሁ።
ጥሩ ነው።
እንዲያውም ዝግጅቱን በማዘጋጀት ትረጅኛል።
በጣም ደስ ይለኛል። የግጥም መጽሐፎች እዛ ጋር አሉልህ።
እኔ የምለው ይህን የሚያህል ቦርሳ ተሸክመሽ ነው እንዴ የምትሄጂው? አንቺ ዝግጅቱን እንደምታግዥኝ እኔ ደግሞ ይሄን ቦርሳ ተሸክሜ ወደ ቤት እሸኝሻለሁ።
ደስ ይለኛል።
የታረሙ የፈተና ወረቀቶቻችሁን አሁን እሰጣችኋለሁ። እባክሽ ሳራ ለተማሪዎች ማደል ብትረጅኝ።
እሺ teacher።
ሜላት፣ እሙ ምነው ቆየች?
እንደ ትላንቱ ቀሚሷ ተቀዶባት ይሆናላ።
ከምሬ እኮ ነው።
ሳራ፣ ወረቀቶቹን እየሰጠሽ የምጠይቅሽን ጥያቄዎች እንድትመልሽልኝ እፈልጋለሁ።
እሺ teacher።
ከመመለስሽ በፊት በደንብ አስቢበት። ጦጣዋ ከዛፍ ላይ ለምንድን ነው የወደቀችው?
ኧረ እኔ እንጃ።
ሌላ የሚሞክር የለም? እሺ ማንቲ።
ወገቧ ልትፈትሽ።
ወገቧ ልትፈትሽ። ጥሩ ግምት ነው፣ ግን አይደለም። ሌላ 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 ሌላ። እሺ ሜላት።
ጸጉሯን ታጥባ ልትጠቀለል።
አይደለም። በሉ ገምቱ። ለምንድን ነው የወደቀችው? አላወቃችሁትም? ልንገራችሁ። ሞታ ነዋ። ሁለተኛዋ ጦጣ ደግሞ ለምን የወደቀች ይመስላችኋል?
ልታስቀብር።
አይደለም። የመጀመሪያ ጦጣ እየተጫወተች መስሏት። በሉ በሉ በሉ፣ ይበቃናል። የፈተና ወረቀታችሁን እንድታዩ ትንሽ ጊዜ እሰጣችኋለሁ። እርስ በርስ መነጋገር ትችላላችሁ።
ሳሪ ስንት አገኘሽ?
96።
እኔ ደግሞ 75። ለምለም አንቺስ?
እኔ ባክሽ መጥፎ ነው ያገኘሁት፣ 61 ነው።
እንዴ ለምለምዬ አይፈረድብሽም እኮ የምታጠኝበት ጊዜ የለሽ።
ማታ ሁሉም ሰው ከተኛ በኋላ ትንሽ ሰዓት ነው ያጠናሁት።
እንዲያውም በትንሽ ሰዓት ጥናት ጥሩ ውጤት ነው ያመጣሽው።
አረ ሙዬ ጠፋች።
ወይ አሟት ወደ ቤት ሄዳ ይሆናላ።
ሳራ።
አቤት።
ነይ አንዴ። ምሳ ሰዓት ቢሮዬ ነይና የተሳሳትሻቸውን ጥያቄዎች እንሰራቸዋለን። እሺ?
እሺ።
በሚቀጥለው ጊዜ 100 ከመቶ ነው የምጠብቀው።
እሺ teacher።
ተጓዥ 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 አለን ፈጣን አድራሽ። አረ ነፍሴ እናቴ የሞላ 11 ሰው ብቻ የቀረው መኪናው ይመቻል። ኑ ግቡና እዩት። ባለ አራት ጎማ ሲኒማ ቤት በሉት። ከች በአስፋልቱ ከች በኮረኮንች የጥፉ መኪና አቤት አቤት ሲመች። ቻቻቻቻቻቻ ክፈች መጋረጃ፣ ጨዋታ በጋራ ሂሳብ ለየብቻ። ተስማምተናል። አቀዮ አረ friend ጠጋ በይለት በእናትህ። እስኪ ነይ እዚህ ጋር ጠጋ በይለት አንቺ።
ሚሚዬ የኔ ባትሆኚ ቆጬ ነበር። ሰው እኮ ሌላውን መኪና ትቶ እኛ ጋር እየመጣ ነው።
አጥፉ ደግሞ እስኪ በእናትህ ስራ ታስፈታኝ አንተ። እኔ መድረክ መሪ፣ ጨዋታ አሳማሪ፣ እግር ኳስ ሲጫወት ሺ ጎል አስቆጣሪ፣ ሁሌም ከተጣላ ጥርስ ከሳቀራ አስታራቂ ሆኜ busy ነኝ ስጠራ ነፍሴ አልሰማህም በእናትህ። አዎ ግቢ ግባ፣ ፈጥነን እንደርሳለን። ሰውና ጉዳዩን እናገናኛለን። ነፍሴ አረ friend ነይ በእናትሽ። ይኸው እንደዚህ እንዲህ አይነት መኪና አይተሽ ሁላ አታውቂም። ሶፋ ምናምን ወንበር ያስፈልግሻል። በነገራችን ላይ አንድ record አለን። ከሌሎች መኪኖች እኛ ነው የሚለየን። ወንበራችን ደልቶ ጨዋታችን ማርቆት ስንት ተጓዥ ሄዷል መውረጃውን አልፎት። ዘና በሉ ሳቁ። በመሀል ግን ንቁ እሺ። ከመድረሻችሁ ላይ ብዙም እንዳትርቁ። ሹፌር ተንቀሳቀሳ፣ ጉዟችን ይጀመር። ነፍሴ ትሄጃለሽ? ያዞ ያዞ። እንዴ ጩኒ አንቺ
Peace ነው ሚሚሾው።
የት ጠፍተሽ ነው?
ሌላ ከተማ ላሽ ብዬ ነበር። እዚህ ነገሮች ሁሉ ጭር ያሉ ናቸው። ለነገሩ እዛ ምንም አይሻልም።
እንዴ እንደምትሄጂ ለምን አልነገርሽኝም አንቺ?
እኔን ታውቂኛለህ እንዴ? በእቅድ ምናምን መንቀሳቀስ እኮ አላርፍም።
እሙዬ ናት እንዴ ያቺ?
የት አለች?
እዛ ጋ አየሻት? ወደ ታች እየሄደች ነው። እሙዬ እሙ!
ኧረ በዚህ ጫጫታ መሀል አሰማሽም።
ለነገሩ ተሳስቼ መሆን አለበት እንጂ እሷማ እኮ ትምህርት ቤት ምናምን አቀጣም።
እሺ ሚሚሾ ሞየል ጀምረሽልኝ የለ እንዴ?
ቆይ እባክሽ ሄጄ ላረጋግጥ። ና ተከተል።
ሜላት፣ የሙዬን አዲሱን ዘፈን ነው አይደል የምትዘፍኚው?
አዎ፣ ቀኑን ሙሉ ካፌ አልወጣ ብሎኛል።
ኧረ ሆይ ኧረ ሆይ
አለሽ ሆይ አለሽ ሆይ
ኧረ ሆይ ኧረ ሆይ
አለሽ ሆይ አለሽ ሆይ
አለው በመከራ እምባዬን ሳዘራ
ምን ቢጎልብሽ እንዲህ ምታለቅሺ
የእናቴ መከራ አይኔ ያየጸና
እናትሽ እናቴ ምን አገኛት እቴ
ቀን ስትማስን ውላ እራቷ ግንዱላ
እንደምን ዝም አለ ጎረቤት እያለ
ጎረቤት ዘመዱ ያጉረምርም በሆዱ
ጎሽ ለልጇ ስትል ተወጋች በሾተል አለሽ ሆይ አለሽ ሆይ
ኧረ ሆይ ኧረ ሆይ
አለሽ ሆይ አለሽ ሆይ
ኧረ ሆይ ኧረ ሆይ
አለሽ ሆይ አለሽ ሆይ
በጣም የሚያምር ዘፈን እኮ ነው።
እሙዬ ግን የት ሄዳ ነው?
እንዲህ እኮ ከክፍል ቀርታ አታውቅም።
አይ ጀለሶች፣
እንዴት ነሽ ሚሚ?
አንቺ ሚሚ፣ በዚህ ጅረት እያቋረጥሽ መምጣትሽን አትታይም? Teacher ሽብሩ እንዳይገሉሽ ብቻ።
አልፈራቸውም ባክሽ። እሙዬ የት አለች?
ጠዋት መጣው ብላ ሄዳ አልተመለሰችም።
ወይኔ ጉዴ! Teacher አየለ ቢሮ መሄድ ነበረብኝ ረስቼው። በእናታችሁ አብራችሁኝ ሂዱ።
እሺ ሳሪዬ።
ስሙ፣ እሙዬ መኪና ተራ ያየኋት መስሎኛል።
ምን አልሽ?
ስጠራት አልሰማችኝም። ትምህርት ቤት ትሆናለች ብዬ ነው የተዘናጋሁት። ጠዋትም ልክ አልነበረችም። እያቀፈችኝ ምናምን ግራ አጋብታኝ ነበር እኮ።
የማይሆን ነገር እንደማታደርግ እርግጠኛ ነኝ።
አይምሰልሽ እባክሽ ሜላት፣ ሲቸግርሽ ምንም ነገር ታደርጊያለሽ። እኔ ከቤት ጎዳና ይሻላል ብዬ አይደል የወጣሁት?
እሙዬ ከቤት ጠፍታ ልትሄድ አታደርገውም።
እና እሺ የት አለች?
ሄደን እንፈልጋት። ይቅርታ ሳሪዬ፣ Teacher አየለ ቢሮ አብሬሽ መሄድ አልችልም። እሺ።
ችግር የለውም ለምለምዬ፣ እኔ ልሂድ በቃ። እናንተ እሙዬን ፈልጓት። እሺ።
እሺ፣ ከመደወሉ በፊት መመለስ አለብን።
መምህር ሽብሩ፣ ልጄ ዛሬ ጠዋት የተጣፈ ሹራብ ለበሰች ተብላ ወደ ቤት ተመለሰች። እንዴ፣ ሹራብ ሲቀደድ መስፋት ችግር አለው? ወቸው ጉድ!
ይኸውልዎት አቶ በረከት፣ በመጀመሪያ መምህር ሽብሩ ሳይሆን ዳይሬክተር ሽብሩ ነው። ዩኒፎርም መጣፍ አይቻልም የሚል ሕግ ደግሞ የለም። ጀማሪ የተማሪ አለቆች ናቸው ይህን ሁሉ ችግር የፈጠሩት። ሁላችሁንም በትምህርት ቤቱ ስም ይቅርታ ጠይቃለሁ።
ማን ነው?
ሳራ ነኝ።
ግቢ። ቀደም ብለሽ ትመጫለሽ ብዬ ስጠብቅሽ ነበረ።
ይቅርታ teacher፣ ምሳ እየበላው ነበር።
እኔማ አብረን ምሳ እንድንበላ በጉጉት ስጠብቅሽ ነበር። ለስላሳም ገዝቼልሻለሁ። ያው
እሺ፣ አመሰግናለሁ።
ነያ እዚህ ጋር ቁጭ በይ። የፈተና ወረቀቱን ይዘሻል?
አዎ፣ ይኸው።
96 በጣም ጥሩ ውጤት ነው፣ ግን 100 ልናደርሰው እንችላለን አይመስልሽም?
አዎ ይመስለኛል።
እንዴ፣ ጠጋ በይና ቁጭ በይ እንጂ ሳራ። ስታድጊ በጣም የምታምሪ ሴት ወጣሽ አይደል እንዴ? መዓዛሽ በጣም ደስ ይላል።
Teacher፣ እኔ እዛ ጋር ልቀመጥ።
አይ አርፈሽ ቁጭ በይ ሳራ። በአንድ ነገር እንስማማ። ሳም አድርጊኝና አለቅሻለሁ።
በፍጹም አላደረገውም። ልቀቀኝ!
በጣም ትጣፍጫለሽ።
ልቀቀኝ!
መጮህ የለም ብዬሻለሁ። አሁን አርፈሽ ቁጭ በይ፣ ቁጭ በይ።
ልቀቀኝ!
ናና ናናናናና ላላላላላ ናና ላላላላላ ላላላላላ። ታዲያ እንዲህ ካልሆነ ምን ፍቅር ሆነ? ይህን ፍቅር ፍለጋ አለሁኝ ስጓጓ። ታዲያ እንዲህ ካልሆነ ምን ፍቅር
ሜላት ደግሞ የሚዘፈንበትን ጊዜ አትመርጭም እንዴ?
ፈታ እንድንል ብዬ እኮ ነው።
እኔ ግን የሙዬ ጭንቀት ይገባኛል። እኔ እማዬ የታመመች ጊዜ ከጭንቀቴ ብዛት ሆዴ ውስጥ ኃይለኛ ህመም ይሰማኝ ነበር።
አሁንስ እናትሽ እንዴት ናቸው?
አሁን አሁን ካልጋ እየወረደች ቁርስ መብላት ጀምራለች።
በጣም ደስ ይላል።
ታውቂያለሽ ሜላት፣ ድና ማየት ህልም ሆኖ ነው የሚታየኝ።
በህይወቴ አስቤ የማላውቀው አንድ ምርጥ ሀሳብ መጣልኝ።
ምንድን ነው?
ለምን ከኤግዚቢሽኑ የምናገኘውን ገንዘብ ያንቺን እናት ለማሳከም አንጠቀምበት?
ወይኔ ሜላትዬ፣
የሳራም አባት ለምን መዝፈን እንዳሰብን ሲያውቁ መፍቀዳቸው አይቀርም።
ምን እንኳን እንደምል አላውቅም። ይሄ ለቤተሰቤ በጣም ትልቅ ውለታ ነው።
አይዞሽ፣ አሁን እሙዬ ማግኘት የግድ ነው።
እሺ።
ከተል እሙዬ ግን የት ሄደች ይመስልሃል? ያልፈለግናት ቦታ እኮ የለም። እዚህ ሚስጥራዊ መናፈሻችን ጋር ብቻ ነው የቀረን። ና ና፣ ደርሰናል። እሙ እዚህ ምን ትሰሪያለሽ? አስጨነቅሽን እኮ እሙዬ፣ አንቺን እኮ ነው።
ሚሚ፣ ሁሉም ነገር ሰልችቶኛል። ከአሁን ወዲህ አልችልም።
አይዞሽ እሙዬ፣ የማይቻል ነገር የለም።
ወስኛለሁ።
ምን ልታረጊ ነው የወሰንሽው? ከቤት ልጠፊ?
ሌላ ምን አማራጭ አለኝ ሚሚ?
ቆይ የት ትሄጃለሽ?
አላውቅም፣ ግን በቃ ከዚህ ከተማ ብር ብዬ እጠፋለሁ።
እሺ ከዛስ?
ስራ እፈልጋለሁ።
ምን አይነት ስራ?
አላውቅም ሚሚ።
እሺ ስንት ብር አለሽ?
እስቲ አጨቅጭቅኝ።
እንደዚህ አይነት ነገርማ የለም። ጠፍተሽ ልትሄጂ ከሆነ እንዴት ለመኖር እንደምትችይ ማወቅ አለብሽ። እሺ ከመኪና ወረድሽ፣ ከዛስ የከተማው ምርጥ ምግብ ቤት ገብተሽ ምሳ ልበይ ነው? እሙዬ እኔ በልጅነቴ በየቀኑ የሚደበድበኝና የሚደፍረኝ ባል በማግባቴ ነው ለጎዳና የተዳረግኩት። ጎዳና ላይ መኖር ምን ያህል ከባድ እንደሆነ ብታውቂ። በየቀኑ ጥጋ ጥግ ላይ ተደብቆ የሚጠብቀኝ ወንድ ይኖር ይሆን ወይ ምን ይደርስብኝ ይሆን እያልኩ እንዴት እንደምፈራ።
ግን ሁሉን ነገር ችለሽ እየኖርሽ አይደል ሚሚ?
አይ መቻል፣ ይሄ ብቻ እንዳይመስልሽም። ሁል ቀን እናቴን አስታውስና ትናፍቀኛለች። ብታይ ትላልቅ አይኖች ነው ያሏት። በፍቅር ስታይሽ አንጀትሽን ነው የምትበላው። ልጅ ሆኜ እያቀፈችኝ የምታጫውተኝ ትዝ ይለኛል። እንደው ለአንድ ቀን ብቻ፣ ለአንድ ቀን ብቻ እንኳን ባያት ደስታውን አልችልም። ግን መቼም እንደማላያት አውቃለሁ። እና አንቺስ ለእንደዚህ አይነት አሰቃቂ ህይወት ዝግጁ ነሽ?
ሚሚ፣ አንዳንዴ ወንድ ብሆን ኖሮ ብዬ እመኛለሁ።
እኔም ሁሌም የምመኘው ነገር ነው። ወንድ ብሆን ኖሮ ይሄኔ ቤተሰቦቼ ጋር ነበርኩ።
በጣም ነው የሚያሳዝነው። እኛ ሴቶች በጣም ትንሽ ምርጫ ነው ያለን።
በቃ እንግዲህ ምን ይደረጋል፣ ባለን እድል ለመጠቀም መሞከር ብቻ ነው።
ሚሚዬ፣ እኔ እንደሆንኩ ወስኛለሁ። አንቺ ሁሉን ነገር ተቋቁመሽ መኖር ከቻልሽ እኔም መኖር እችላለሁ። እንዲያውም ለምን አብረን አንሄድም?
እሞ አዲስ ከተማ መሄድ እንደዚህ ቀላል እንዳይመስልሽ። ኑሮን እንደ አዲስ መጀመር ማለት ነው። የምታምኛቸውን ሰዎች ማግኘት፣ የምትሸጭባቸውንና ሰው ሳይተናኮልሽ የምታድሪባቸውን ቦታዎች ማግኘት በጣም ከባድ ነው። ይኸውልሽ ቤት ተመልሰሽ ሂጂና ነገሮችን ለመፍታት ሞክሪ። መፍታት ካልቻልሽ ደግሞ በትምህርትሽ፣ በጓደኞችሽና በባንድሽ እየተጽናናሽ መኖር ነው።
እሱ የሚሆን ነገር አይደለም ሚሚ።
እሺ በሆነ ነገር እንስማማ። የነገርኩሽን ሁሉ በደንብ አስቢበት። ትንሽ ቆይቼ ተመልሼ እመጣለሁ። ስመጣ ሀሳብሽን ካልቀየርሽ እንዳትሄጂ አልከለክልሽም። ግን መጥቼ ሳላገኝሽ ምንም ነገር እንደማታደርጊ በጓደኝነታችን ስም እንድትምይልኝ እፈልጋለሁ።
እሺ እውነት ብያለሁ፣ ምንም አላደርግም።
ና ተከተል እንሂድ።
ተማሪዎች መጽሐፋችሁን ገጽ 12 ላይ ግለጡና ጥያቄዎቹን ስሩ።
እሺ ሳርዬ፣ ይኸው አንደኛ ጥያቄ። ሳራ፣ አንደኛ ጥያቄ አልኩሽ እኮ። ምንድን የሆንሽው ዛሬ?
በኋላ እንገናኝ ለምለም።
እንዴ መች ተለቀቅን?
ሳራ ወዴት ነው የምትሄጂው? ሳራ ምን አስባ ነው ከክፍል ሳትለቀቅ ወጥታ ሄደችው? ቆይ ነገ አገኛት የለ በሎ የቀራችሁት ወደ ቤት ሂዱ። ነገ እንገናኝ።
ሳራ ግን ምን ሆና ነው? ቆይ እስቲ ልደውልላት። ይኸው ይጠራል፣ አታነሳ።
እስቲ ከደረስኩባት ሮጬ ልከተላት።
እሙዬ።
እንዴ መሲ፣ እዚህ ምን ትሰሪያለሽ?
እኔ ነኝ ያመጣኋት።
እንዴት እንደዚህ ታደርጊያለሽ?
ልትሄጂ ከወሰንሽ በስርዓቱ መሰናበት አለብሽ።
እሙዬ እባክሽ እባክሽ አትሂጂ እባክሽ።
መስዬ መሄድ አለብኝ።
እኔና እማዬን ለማን ትተሽን?
እሺ መስዬ አታልቅሽ፣ አታልቅሽ።
እሺ እኔንም ይዘሽኝ ሂጂ።
አንቺንማ ይዤ አልሄድም።
እሙ ያለ አንቺ መኖር አንችልም።
እንዳይመስልሽም አንቺም ያለ እነሱ መኖር አትችይም።
እሙ የአባዬ ተመልሶ መምጣት እንዴት እያስፈራኝ እንደሆነ ብታውቂ። አንቺ ካለሽ ከእማዬ ጋር እየተረዳዳን መኖር እንችላለን። አንቺ ከሌለሽ ግን ማሰብ አልፈልግም።
እሙ አንድነታችን ጥንካሬያችን መሆኑን ከየኛ ተምረን የለ?
አዎ እሺ አልሄድም።
አሪፍ እሙ።
አይዞሽ እሺ አለሁልሽ መስዬ። የኔ እህት በጣም ነው የምወድሽ። የትም እንደማልሄድ ቃል እገባልሻለሁ። እሺ
እሺ።
ሰሌ መጣች መጣች።
ልክ በሰዓቷ ከቻለችልኝ።
ታዲያስ ሜላት፣
ውይ አንተ ደግሞ ተስፋ አትቆርጥም።
ስልክ ቁጥርሽን ወደድሽም ጠላሽም እንደማገኝ ነግሬሽል።
እኔ ደግሞ እንደማልሰጥ ነግሬህ የለ።
ለመግደርደር ያልሽው ነው አይደል?
ወይኔ ፋሲል እጄን
ስልክ ቁጥርሽን ስጭኝና።
አሳመምከኝ፣ ልቀቀኝ።
ሴቶች ስትባሉ እጃችሁን ሲጠመዝዟችሁ የማትወዱ ትመስላላችሁ፣ ግን ውስጥ ውስጡ ደስ እንደሚላችሁ እናውቃለን።
ወይኔ ፋሲል ልቀቀኝ ብያለሁ።
በቃ ይኸው ለቅቄሻለሁ።
ቆይ ለሳራ ነው የምነግርልህ።
መስዬ ደረስን። ነይ እጄን ያዢ።
አባዬ ቤት ይኖር ይሆን?
እኔ እንጃ መሲ። እማዬ፣ እማ የለችም እንዴ? አባዬ።
እንዲህ ነው እንዴ የምትቀበሉኝ? ነው እንጂ በደንብ ሰላም በሉኝ።